አንጀሊካ የምትባል አንድ ህፃን ልጅ ከአባቷ ማርትሬዝ ጋራ church ውስጥ እየገባች እያለ የተቀመጡት ሰዎች ሁሉ በመጥፎ ዓይን እያዩቸው ስለነበረ ግራ ተጋብታ አባቷን ለምን እንደዚህ እየታዩ እንዳሉ ትጠይቀዋለች። አባቷም ምንም ችግር እንደሌለው እየነገራት አንዱ መቀመጫ ላይ ሊቀመጡ ሲሉ እዚያው ተቀምጣ የነበረችው ሴት አጠገቧ እንዳይቀመጡ ትከለክላቸዋለች። ቦታ ቀይረውም ኤቤኒ የምትባል አንድ ሴት ከልጇ ጋራ ወደ ተቀመጠችበት ሄደው ይቀመጡና ወዲያው ማርትሬዝ ለኤቤኒ ይቅርታ ሊጠይቃት ሲል እንዲናገር ፋታ ሳትሰጠው ተነስታ ትሄዳለች። የዕለቱ ስብከት ተጀምሮም ሰባኪው በፈጣሪ ፊት ሁሉም ተቀባይና ተቆርቋሪ እንዲሆኑና ፈጣሪ ፍቅሩን እንዳሳያቸው መጠን ለሁሉም ፍቅር እንዲያሳዩ ያሳስባቸዋል። ቀጥሎም ሁሉም ሰዎች ሌሎች ሰዎች የማያውቋቸው የራሳቸው የሆነ ውጊያ እንዳላቸው ይናገርና ሁሉም ሰው እጅ ለእጅ እንዲያያዙ ያዛቸዋል። ማርትሬዝም ከፊት ተቀምጣ ወደነበረችው ሴት እጁን ሲዘረጋ ሴትዮዋ በእንቢተኝነት ስለመለሰችለት አንጀሊካ በጣም አዝና ለምን ሁሉም ሰው ፊቱን እያዞረባቸው እንዳለ ትጠይቀዋለች። እሱ ግን ልጁን ላለማስጨነቅ ብሎ ስብከቱ ላይ እንዲያተኩሩ ይነግራትና ስብከቱን መስማታቸውን ይቀጥላሉ። ሰባኪውም ስብከቱን ሲቀጥል እዚህ church ውስጥ የተገኙት ሁሉ በእምነታቸው ምክንያት የተሳሰሩና በፍቅር የተያያዙ እንደሆኑ ያስረዳቸዋል። ስብከቱን ጨርሰውም ሁሉም ሰው ወደ ቤቱ እየሄደ እያለ ኤቤኒና ጓደኛዋ እንዴት አሪፍ ስብከት እንዳዳመጡ እየተነጋገሩ ይወጣሉ። ማርትሬዝም ይህንን አይቶ ኤቤኒን ለማዋራት ሲሄድ ከጓደኛዋ ጋራ እየተሰነባበተች እያለ ይደርስባትና መኪናዋ ውስጥ ልትገባ ስትል ያስቆማታል። እሷም በንዴት ምን ፈልጎ እንደመጣ ስትጠይቀው ሊያዋራት እንደሆነ እያስረዳት በመካከላቸው መጥፎ ግንኙነት እንዲኖር እንደማይፈልግ ይገልጽላታል። እሷም ከቅድሙ ይበልጥ ተናዳ ልጇን እንደዚህ ካደረገባት በኋላ ለምን ብላ ይቅር እንደምትለው የጠየቀች እያለ ልጇ ጆኒ በመሃል ገብቶ አደጋ ያለ ነገር እንደሆነና እንዲሁ እንድታልፍላቸው ይጠይቃታል። እሷም አርፎ መኪና ውስጥ እንዲገባ በቁጣ ታዘውና ወደ ንግግሯ ትመለሳለች። ማርትሬዝም በድጋሚ ኤቤኒን ይቅርታ እየጠየቃት ለጆኒ መጥፎ ነገር ተመኝተው እንዳልሆነና አንዳንዴ አደጋ የሚያጋጥም ነገር እንደሆነ ሲነግራት ኤቤኒ መልሳ ይህንን እንደ ተራ አደጋ የሚያየው ከሆነ እሱም ልክ እንደ ሱሰኛና ነፍሰ ገዳይ ሚስቱ ወንጀለኛ እንደሆነ ትነግረዋለች። እሱም በንግግሯ ተናዶ ስለ ሚስቱ ጆቫና በዚህ መልኩ የማውራት መብት እንደሌላት ያስረዳትና ምንም እንኳን ጆቫና አደጋ የሚያደርስ ስህተት ብትሰራም ስለ አደጋው የዘገበው ጋዜጣ ስህተተኛ መረጃ ስላወጣ የሰውን አስተሳሰብ በሙሉ እንደቀየረው ሲነግራት ኤቤኒ መልሳ ያገኘችውንና የቻለችውን መንገድ ሁሉ ተጠቅማ ጆቫና የመጨረሻ ብዙ የሚባለው ፍርድ እንዲፈረድባት እንደምታደርግ ትናገርና ፍርድ ቤት እንገናኝ በማለት ዝታበት ትሄዳለች። በሚቀጥለውም ቀን አንጀሊካ ትምህርት ቤቷ ውስጥ ሆና ምግብ ለመግዛት ካሸሯ ጋር ስትሄድ አካውንቷ ውስጥ ያለው ገንዘብ በሙሉ ማለቁን ትረዳለች። አማራጭ አጥታ የያዘችውን ምግብ ልትመልስ ስትልም አባቷ እዚያው እየሰራ ስለነበረ አይቶ አሁንና ወደፊት ለምትበላበት የሚያገለግል ገንዘብ ያስገባላታል። እሷም አባቷን አመስግና ከጓደኞቿ ጋር ለመቀመጥ ስትሄድ ሁሉም አንድ በአንድ እየገላመጧት የተቀመጠው ጋዜጣ ላይ የነበረውን እናቷ ሱስ ውስጥ ሆና ስታሽከረክር ያደረሰችውን አደጋ ያሳዩታል። ከዚያም ልትቀመጥበት የነበረበት ወንበር ላይ ቦርሳቸውን ያስቀምጡና ከቦታ ያባሯታል። ይህንን በሩቅ ሲከታተል የነበረው ጆኒም አንጀሊካን ጠርቶ ከእሱ ጋር እንድትቀመጥ ይጋብዛትና አብረው ተቀምጠው ማውራት ይጀምራሉ። ገና ወሬያቸውን እንደጀመሩም ኤቤኒ መታ ልጇ ከአንጀሊካ ጋር ሲያወራ አይታው ለምን ከእንደዚች አይነት ባለጌ ልጅ ጋር አብሮ እንደተቀመጠ ትጠይቀዋለች። ማርትሬዝም ይህንን አይቶ ወዳሉበት ይጠጋና ችግር ካለ ሲጠይቅ ኤቤኒ መልሳ የእሷ ልጅ ከአንጀሊካ ጋር እንዲቀመጥ አለመፈለጓ ችግር እንደማይባል ታስረዳውና አሁን እንዳለ ሆኖ የማርትሬዝ ቤተሰብ ከባድ ዱብዳ ውስጥ እንደከተታት ትገልጽለታለች። ማርትሬዝም መልሶ ይህ ሁሉ ነገር ከአንጀሊካ ጋር እንደማያያይዘው ሲነግራት ምንም ቢሆን በሱሰኛ ቤተሰብ ውስጥ ያደገ ልጅ እንደዚያው እንደሚሆን ነግራው ጆኒን ለሕክምና ቀጠሮ በሚል እየጎተተች ይዛው ትወጣለች። ልክ ልትወጣ ስትልም ለትምህርት ቤቱ ርዕሰ መምህር በትምህርት ቤት ውስጥ መልካም ተጽዕኖ ያላቸውን ሰዎች መሰብሰብ ስለሚያስፈልግ ይህንን ሰውዬ ካላባረራችሁ የማደርገውን ድጎማ አቆማለሁ በማለት ዝታባቸው ትሄዳለች። ማርትሬዝም የዚያኑ ቀን ከስራው ስለተባረረ አንጀሊካ ትምህርቷን ጨርሳ እስክትወጣ እየጠበቀ ሌላ ስራ በመፈለግ ላይ እያለ አንጀሊካ መታ መኪና ውስጥ ትቀመጣለች። ቀጥላም እውነትም ለዚያ ምክንያት ብለው ከስራው ካባረሩት ስትጠይቀው አባቷ እሷን ማስከፋት ስላልፈለገ እንዳትጨናነቅ ይነግራትና ሁሉም ነገር እንደሚስተካከልላት ያስረዳታል። እሷን መልሳ ያለምንም ጥፋት እንዲሁ እንዴት ሊባረሩ እንደቻሉ በድጋሚ ስትጠይቀው በእውነቱ ምንም ጥፋት ባያጠፋም ኤቤኒ ግን በትምህርት ቤቱ ላይ ከባድ ተጽዕኖ ስላላትና እሷን መጋፈጥ ስላልቻሉ እንደሆነ ይገልጽላታል። አንጀሊካ ግን መላ እያፈላለገች ስለነበረ በስተመጨረሻ የፍርድ ቤት ክስ እንዲመሰርትባቸው ሀሳብ ስታቀርብለት ለዚያ የሚሆን ገንዘብና ጊዜ እንደሌለው ያስረዳትና አሁን መፍትሄው ሌላ ስራ ፈልጎ መግባት ስለሆነ እንደዚያ እስኪያደርግ ድረስ እንዳትጨናነቅ ይጠይቃታል። ቀጥሎም አሁን እናቷን ሊጠይቁ ስለሚሄዱ እንደዚህ ፊቷን ጥላ እንዳታያት ይነግራትና እናቷ ወደ ነበረችበት ማረፊያ ቤት ይሄዳሉ። ማረፊያ ቤት ውስጥ ገብተውም ጆቫናን ከነበረችበት ያስመጡና መጠየቃቸውን በሰላምታ ይጀምራሉ። ጆቫናም ገና ሰላምታ ከማቅረቧ አንጀሊካ ፊት ላይ የሚነበበውን ሀዘን አይታ ችግር እንዳለ መጠርጠር ትጀምራለች። ማርትሬዝም መነጋገሪያውን ለአንጀሊካ ያሳልፍላትና እናቷን እንድታናገር እድል ሲሰጣት ከሰላምታ ውጪ ምንም ነገር ማውራት ሳትችል ትቀራለች። ጆቫናም ይህንን አይታ ምንም እንኳን አሁን ያሉበት ጊዜ ከባድ ቢሆንም እንደዚህ እስክትሆን ድረስ መጨናነቅ እንደማይኖርባት ትነግራታለች። አንጀሊካ ግን ምንም ነገር ሳትል በዝምታዋ ስለቀጠለች እናቷ ደንግጣ የሆነ ነገር እንድትል ስትገፋፋት አንጀሊካ ከአባቷ ከስራው እንደተባረረ ትነግራታለች። በአንጀሊካ ንግግር እናቷ ገንዘብ ከየት እንደሚያመጡ በማሰብ ስትደነግጥ፣ አባቷ ደግሞ ጆቫና በዚህ ጭንቀቷ ላይ ሌላ ጭንቀት ስለተጨመረባት በተመሳሳይ ይደነግጣል። አንጀሊካም እውነቱን እያወራች እንዳለች ትናገርና ሌላ ነገር ማውራት ስላልፈለገች ተነስታ ትወጣለች። ሁለቱ ብቻቸውን ሲቀሩ ጆቫና ለምን ማርቲሬዝ ከስራው እንደተባረረ ትጠይቀዋለች። እሱም መልሶ ኤቤኒ ነገሮችን ይበልጥ እያወሳሰበችባቸው እንዳለ ይነግራትና አካባቢው ላይ ያለ ሰውን በሙሉ በስህተት የተዘጋጀውን ጋዜጣ እንዳነበበ ያስረዳታል። ከዚህም የተነሳ የትምህርት ቤቱ ሰው፣ church ውስጥ ያለ ሰውና በመኖሪያ ቤታቸው አካባቢ ያለው ሰው በሙሉ እያገለላቸው እንዳለ ሲነግራት ጆቫና እያለቀሰች church ውስጥ እንኳን ሰው እርስ በርስ አለመፈራረድ ሲገባው ያ ሁሉ እየተጣሰባቸው እንዳለ ትነግረዋለች። እሱም ቀጥሎ አሁን ላይ ነገሮችን ለማስተካከል የቻለውን ነገር እያደረገ ቢሆንም ከአቅሙ በላይ ስለሆነበት ግን ዋስ ከፍሎ ማስወጣት እንደማይችል ከይቅርታ ጋር ይነግራታል። እሷም አሁን የሚያሳስባት የዋሱ ነገር ሳይሆን እሷ በሰራችው ስራ እነሱ እየተሰቃዩ መሆናቸው እንደሆነ ስትነግረው ማርትሬዝ መልሶ ይህ ስህተት ማንም ሰው ሊሰራው የሚችለው ስህተት ስለሆነ ራሷን እንዳታጨናንቅ ይነግራታል። ቀጥሎም ጠበቃው ራሱ ይህንን ነገር ማሳመን እንደማያቅተው እየነገራት ነገሩን ለማረጋገጥም የመንግስት ጠበቃ ሳይሆን እንደምንም ብሎ ገንዘብ ሰብስቦ የግል ጠበቃ እንደሚቀጥርላት ያስረዳታል። እሷ ግን አሁን ከስራው በተባረረበት የግል ጠበቃ ለመቅጠር የሚያስችል ገንዘብ ከየትም ማምጣት እንደማይችል ብትነግረውም ማርትሬዝ መልሶ የተከሰሰችበትን ወንጀል አይቶ እስከ ዓመታት የሚቆይ እስር ሊያስፈርድባት እንደሚችል ስላረጋገጠ ጥሩ ጠበቃ ቀጥሮ ያንን ጊዜ ማሳጠር እንዳለበት ያስረዳታል። ምንም እንኳን ዳኛው ልግፋ ቢል ጊዜውን የበለጠ ማስረዘም ቢችልም ሙሉ ታሪኩን ሲሰማ ግን ችግሯንና ጥሩ ሰው መሆኗን ተረድቶ ሊፈርድላት እንደሚችል ይገልጽላታል። እሷ ግን እያለቀሰች ራሷን ጥሩ ሰው ብላ ማሰብ እንደማትችል ስትነግረው ማርትሬዝ መልሶ እሷ የምትለውን ሳይሆን በጣም ጥሩ ሰው እንደሆነችና ከዚያም አልፎ ለእሱ መልካም ሚስትና ምንም እንኳን የወለደቻት ልጇ ባትሆንም ለአንጀሊካ መልካም እናት እየሆነችላት ይገልጽላታል። ወሬያቸውን በዚህ ጨርሱና አንጀሊካ ብቻዋን ውጪ ስለነበረች እሷን ለማግኘት ከመውጣቱ በፊት እንደምንም ብሎ አሁን ካለችበት ነገር ውስጥ እንደሚያወጣት ቃል እየገባላት በርቺ ይላትና እንዴት እንደሚወዳት አረጋግጦላት ይሄዳል። የፍርድ ቤት ቀጠሯቸው ደርሶ ከሳሽና ተከሳሽ የመክፈቻ ንግግራቸውን ለማድረግ እድል ሲሰጣቸው የጆቫና ጠበቃ ሀሳቡን ሲያቀርብ ምንም እንኳን ጆቫና ስህተት ሰርታ አሁን ያለችበት ሁኔታ ውስጥ ብትገባም እውነታው ግን ጥሩ ሰው እንደሆነች ይናገራል። ቀጥሎም ጆቫና ለማህበረሰቡ ያደረገችውን መልካም አድራጎት እየጠቆመ ከዚያ በተጨማሪም ቤተ እምነት የምታዘወትርና ለሰራችውም ስራ መጸጸቷን ያሳየች እንደሆነ ይናገራል። እሱ ንግግሩን በስርዓት ሳያበቃም ኤቤኒ ፈጠን ብላ ጆቫና እየተጸጸተች ያለችበት ብቸኛው ምክንያት እስር ቤት ውስጥ ስላለች ነው በማለት ትናገራለች። ጠበቃው ግን የኤቤኒን ቃላት ችላ ብሎ ንግግሩን ይቀጥልና ጆቫና በአደንዛዥ እጽ ተጽዕኖ ስር ስታሽከረክር የደረሰችውን ጉዳት ለማጣጣል ሳይሆን አንዳንዴ ጥሩ ሰዎችም ከባድ ስህተት እንደሚሰሩ ለማስረዳትና ይቅርታ ለመጠየቅ ስለሆነ ከገባችበት ነገር የማገገሚያ እድል እንዲሰጣት እንጂ የእስር ጊዜ እንዳይፈረድባት ጠይቆ ይቀመጣል። የኤቤኒ ጠበቃም በተራዋ መልሳ ምንም እንኳን የተከሳሽ ጠበቃ ለማስተዛዘን የሚሞክር ቃላት ቢናገርም ተከሳሽ የሰራችው ስራ ግን በጣም ትልቅ ጉዳት ያስከተለ እንደሆነ ትናገራለች። ቀጥላም ተከሳሽ በምርጫዋና በፍቃዷ በአደንዛዥ እጽ ተጽዕኖ ውስጥ እየነበረች ለመንዳት ወስና ጉዳት እንዳደረሰች እያስታወሰች የተከሳሽ የግዴለሽነት ስራም የከሳሽን መኪና ከጥቅም ውጪ ከማድረግና ልጇን ከመጉዳትም በላይ በተከሳሽ ማህፀን የነበረ ምንም ያላወቀ ልጅም ለመውረድ እንደተዳረገ ታስረዳለች። ንግግሯን እየቀጠለች እያለችም የጆቫና ጠበቃ ነገሮችን ግልጽ ለማድረግ መናገር ቢሞክርም በዳኛው አማካኝነት ዝም እንዲል ስለተደረገ የከሳሽ ጠበቃ ክሷን ትቀጥላለች። ከዚያም ቀጥላ አሁን ላይ ትክክለኛዋ ተጎጂ ጆቫና ሳትሆን ኤቤኒ፣ የኤቤኒ ልጅ ጆኒ እና የዚያን ጊዜ በማህፀኗ የነበረው ልጅ እንደሆነ ታስረዳና ለዚህ ህይወት ለቀጠፈ ግዴለሽነት ተከሳሽ የእድሜ ልክ እስራት እንደሚገባት በመናገር ክሷን ትጨርሳለች። ልክ እድሉን እንዳገኘችም የተከሳሽ ጠበቃ ነገሩን ለማስረዳት ሲነሳ ዳኛው ያስቆመውና ዛሬ የተሰበሰቡት የክሱን የመክፈቻ ለመስማት ስለሆነ ለክርክር የሚሆን ሀሳብ ማቅረብ እንደማይችል ይገልጽላታል። ቀጥሎም ለሚቀጥለው ሰኞ ተለዋጭ ቀጠሮ ይሰጥና የዕለቱን መዝገብ ይዘጋል። ጆቫና ግን የእድሜ ልክ እስራት የሚል ነገር ሰምታ ስለነበረ በድንጋጤና በእንባ መካከል እያለች ጠበቃዋ እንዳትጨናነቅና ሁሉም ነገር ለዳኛው እንደሚያስረዳላት ሲነግራት ኤቤኒ በመሃል ትገባና ዳኛው የሚረዳው ጆቫና ነፍሰ ገዳይ እንደሆነችና እድሜዋን ሙሉ እስር ቤት ውስጥ መጨረስ እንደሚኖርባት እንደሆነ ተናግራ ትወጣለች። ልክ ሰዎቹ ሲበተኑም ማርትሬስ ጠበቃውን አስቁሞ ጆቫና የሚባለውን ሁሉ ስላላደረገች ይህንን ነገር ማስተካከል እንደሚኖርበት ይገልጽለታል። ጠበቃውም ሁሉንም ነገር እንደሚያስተካክለው ቃል እየገባለት አሁን ግን ክርክሩ በጣም ከባድ ውጤት ሊኖረው ስለሚችል ተጨማሪ ቀብድ እንደሚያስፈልገው ያስረዳዋል። ማርትሬዝ ግን ተስፋ በቆረጠ አንደበት ያለውን ገንዘብ ሁሉ እንደሰጠና ይባስ ብሎም አሁን ከስራው ስለተባረረ ምንም ሌላ ነገር መስጠት እንደማይችል ሲነግረው ከመንግስት ጠበቃ መቅጠር ሊኖርበት እንደሆነ ይረዳል። ጠበቃው ቀጠል አድርጎም በሚቀጥለው ሲገናኙ 10,000 ዶላር ካላመጣ ምንም ሊረዳው እንደማይችል ነግሮት ይወጣል። ማርትሬዝም እንደተባለው ገንዘቡን ለማሰባሰብ ባንክ ውስጥ ያለውን ገንዘብ ቢያወጣምና የሚያውቀውን ሰው ሁሉ ለገንዘብ ቢጠይቅም ከ3000 ዶላር ያለፈ ማግኘት ስላልቻለ እንደ መጨረሻ አማራጭ አድርጎ መኪናውን በ5000 ዶላር ይሸጠዋል። ያም ተጨምሮ የተጠየቀውን 10,000 መሙላት ስላልቻለ አንጀሊካ አሁን ምን ማድረግ እንደሚኖርባቸው ስትጠይቀው ከጸሎት ውጪ ምንም አማራጭ እንደሌላቸው ያስረዳታል። በሚቀጥለው church ሲሄዱም ሰባኪው የዕለቱን ስብከት እየሰበከ ሰዎችን ይቅር ማለት ከፈጣሪ የሚሰጥ ጸጋ ሲሆን ከደረሰብን ጉዳት አገግመን ወደፊት ማየት እንድንችል የሚያደርግ ነገር እንደሆነ ይናገራል። ቀጥሎም በመጽሐፍ ቅዱስ ላይ እንዳለው ሌሎችን ይቅር ማለት የራሳችንን ኃጢአት ይቅር እንዲባል እንደሚያደርግና ሌሎችን ይቅር አለማለት ግን የራሳችንን ይቅር እንደማያስብልልን ሲናገር ኤቤኒ ጮክ ብላ አንዳንድ ሰዎች ግን ይቅርታ አይገባቸውም በማለት ትናገራለች። ማርትሬዝም ወደ ፍርድ ቤት መሄድ ስለነበረበት ባስ እንዳያመልጠው በፍጥነት ልጁን ይዞ ከ church ይወጣል። ልክ ወደ ውጭ እንደወጡም አንጀሊካ ጃኬቷን ረስታ ስለነበረ አባቷ በፍጥነት ሄዳ እንድታመጣ ይነግራታል። ልክ ስትገባም ሰባኪው ስለ ይቅርታ እያስተማረ ይቅርታ ማለት ለሌሎችም ለራሳችንም የምንሰጠው ስጦታ እንደሆነና በእውነተኛ ይቅርታ ነፃ መውጣት እንደሚቻል ያስረዳል። ኤቤኒም በድጋሚ አንዳንድ ደነዝ ሰዎች ግን እስር ቤት ውስጥ መበስበስ ይገባቸዋል ስትል አንጀሊካ ተናዳ ኤቤኒን አሁን church ውስጥ ጥሩ ሰው እየመሰለች ውጪ ስትወጣ ግን የተማረችውን እየተገበረችው እንዳልሆነ ትነግራታለች። ኤቤኒም ምን ማለቷ እንደሆነ ስትጠይቃት አንጀሊካ መልሳ እየተማረች ያለችው ትምህርት ይቅርታ እንድታደርግ የሚያበረታታ ቢሆንም እሷ ግን እናቷ ላይ ያላትን ቂም እስካሁን እንደያዘች ትነግራታለች። ኤቤኒ መልሳ እንደ ጆቫና አይነት ሱሰኛ፣ ቸልተኛና ነፍሰ ገዳይ ይቅርታ ማድረግ እንደማይገባ ስትናገር አንጀሊካ ተናዳ እናቷ ሱሰኛም ሆነ ነፍሰ ገዳይ እንዳልሆነችና ሚዲያ ላይም ሆነ ጋዜጣ ላይ የወጣው መረጃ በሙሉ የተሳሳተ እንደሆነ ታስረዳለች። ቀጥላም እውነትም የተፈጠረውን ነገር ማወቅ ከፈለገች ልትነግራት እንደምትችል ትገልጽላትና ትረካዋን ትጀምራለች። ጆቫናና አንጀሊካ የተገናኙት ገና በሕፃንነቷ እንደነበርና ምንም እንኳን ጆቫና የስጋ እናቷ ባትሆንም እንክብካቤዋ ግን ምንም ያልጎደለበት እንደነበር ታስረዳታለች። ጆቫና የወለደችው ልጅ ስላሌላት በጣም ብትጎዳም ያንን ምሬቷን ግን አውጥታ አሳይታው እንደማታውቅ ትገልጽላትና ከረጅም ጊዜ ሙከራ በኋላ ግን ወንድ ልጅ እንዳነገረች ሲነገራት በጣም ተደስታ እንደነበረ ትነግራታለች። ወንድ ልጇን እስክትወልድ በጉጉት እየጠበቀች እያለችም በጤና ችግር ምክንያት ግን ልጁ ማደግ እንዳይችልና ማህፀኗ ውስጥ የተቀመጠው ሕይወት የሌለው ልጅ እንደሆነ ይነገራታል። በዚህ ዜናም በጣም ስለተከፋችና ስለደነገጠች ረጋ የሚያደርግ መድኃኒት ይታዘዝላትና ያንን እየወሰደች እንድታርፍ ይነገራታል። ምንም እንዳልተፈጠረ እያስመሰለች ለመኖር ብትሞክርም አካባቢዋ ያለውን ነገር በሙሉ አስቸጋሪ ስለነበረ ስነ ልቦናዋ በጣም እየተጎዳ ይመጣል። በዚህም የተነሳ ከህመሟ ጋር ለመጋፈጥ መድኃኒቶቹን እያበዛች መውሰድ ትጀምርና አንድ ቀን ግን በብዛት መድኃኒቱን ከዋጠች በኋላ ምንም እንደምታደርግ ግራ ገብቷት መኪና መንዳት ትጀምራለች። መድኃኒቱም ስራውን እየሰራ ስለነበረ የሆነውን ሳታውቅ ከሌላ መኪና ጋር ትጋጫለች። ፖሊስም ወደ ቦታው ተጠርቶ ምርመራ ሲያደርግ የጆቫና ሁኔታ ልክ ስላልነበረ ለተጨማሪ ምርመራ ወደ ማረፊያ ቤት እየወሰዳት እያለ አንዲት ጋዜጠኛ መጥታ የጆቫናን ፎቶ፣ የታዘዘላትን መድኃኒት ፎቶና የተጋጨውን መኪና ፎቶ አንስታ ያልተረጋገጠ የሐሰት መረጃ ታሰራጫለች። ይህንን ሁሉ አንጀሊካ ለኤቤኒ የነገረቻት ጆቫና ልጇን ያጣችው በአደጋው ምክንያት ሳይሆን ልጇን በማጣቷ ምክንያት አደጋው እንደተከሰተ ትገልጽላታለች። እናም ልክ ሰባኪው ሲል እንደነበረው ሰዎችን ከመፍረድ በፊት ነገሮችን ልናስተውል እንደሚገባና ሁሉም ሰው የራሱ የሆነ ውጊያ እንዳለበት ማስታወስ እንደሚኖርብን እየገለጸችላት፣ ጆቫና ግን ሱሰኛና ነፍሰ ገዳይ ሳትሆን ጭንቀትና ሐዘን ውስጥ የነበረች ሴት እንደነበረች ታስረዳታለች። ይህንን እያለች እያለ አባቷ ስለቆየችበት ከውጪ መጥቶ እየተጣደፈ ይወስዳታል። ኤቤኒ ግን የሰማችው በጣም ስለነካት በእንባ ሆና ለመመለስ እንኳን እድሉን ሳታገኝ ትቀራለች። ፍርድ ቤት ደርሰውም የዕለቱን የክስ መዝገብ ለማድመጥና ለመከራከር ሲቀመጡ ጠበቃው ወዲያውኑ የጠየቀውን ቀብድ ከማርትሬዝ ለመቀበል ይዘጋጃል። ማርትሬዝም ያሰባሰበውን ገንዘብ በፖስታ እየሰጠው ከ8000 ዶላር ያለፈ ማግኘት እንዳልቻለና ይህንን የሚያገኘው መኪናውን ሸጦ እንደሆነ በመናገር ይቅርታ ይጠይቀዋል። ጠበቃው ግን 10,000 ዶላር የመጨረሻ ትንሹ ገንዘብ ስለሆነ እሱን ማሟላት ካልቻለ ምንም ሊረዳው እንደማይችል ይነግረውና ገንዘቡን ይመልስለታል። ቀጥሎም ወደ ዳኛው ይዞርና አሁን በተፈጠረው ችግር ምክንያት ጆቫናን ሊወክል እንደማይችል ገልጾለት የመንግስት ጠበቃ እንዲመደብላት ከጠየቀላቸው በኋላ መልካም እድል ተመኝቶላቸው ይወጣል። ዳኛውም የመንግስት ጠበቃ እስኪዘጋጅ ድረስ የዛሬውን የክስ መዝገብ እንዲተላለፍ ውሳኔ ይሰጥና የሚቀጥለውን ቀን ለማየት ቀን መቁጠሪያው ላይ ሲፈልግ ያለው ነፃ ቀን ከ2 ወር በኋላ እንደሆነ ይናገራል። ጆቫናም ይህንን ስትሰማ ደንግጣ ዳኛውን ሌላ ነገር መደረግ ከተቻለ ለመጠየቅ ብትሞክርም ዳኛው መልሶ በመካከል ያሉት ቀናት በሙሉ ስለተያዙ ለዋስ የተጠየቀውን 100,000 ዶላር መክፈል ካልቻለች እስር ቤት ውስጥ እንድትገባ ይፈርዳል። አንጀሊካም ይህንን ስትሰማ እንባ እየተናነቃት እናቷን ስታቅፍ እናቷን መልሳ እያለቀሰች በእንባ ይለያያሉ። ልክ ፖሊስ መጥቶ ጆቫናን ወደ እስር ቤት ሊወስዳት ሲል ኤቤኒ እየሮጠች ወደ ፍርድ ቤቱ ገብታ ሀሳቧን እንደቀየረችና ክስ መመስረትም እንደማትፈልግ ትናገራለች። ጠበቃዋም ተናዳ እስካሁን ድረስ የመጨረሻውን ብዙ የእስር ጊዜ አስፈርዳለሁ እያለች ስትዝት የነበረው የት እንደገባ ስትጠይቃት ያ ሀሳቧ ዛሬ ከአንጀሊካ ጋር በነበራት ንግግር ምክንያት እንደተቀየረ ታስረዳታለች። በዚህም ሀዘን ሰፍኖበት የነበረው የፍርድ ክፍል በደስታ ይሞላና በዚህ ይበተናሉ። ከትንሽ ቀናት በኋላም ማርትሬዝ ወደ ስራው ተመልሶ እየሰራ እያለ ለልጁ ምሳ ሊከፍል የገንዘብ ቦርሳውን ሲከፍት ምንም ገንዘብ እንደሌለው ያስተውላል። ምን እንደሚሰራ ግራ ገብቶት እያሰበ እያለ ኤቤኒ ከጀርባው መጥታ ለአንጀሊካ ገንዘብ እንዳስገባችላት ትነግረዋለች። ማርትሬዝም አመስግኗት ወደ ስራው ሊመለስ ሲል አንጀሊካ ምሳዋን ይዛ ልትቀመጥ ትመጣለች። መታም ከጆኒ አጠገብ ስትቀመጥ ጆኒ አሁንም በእናቱ ስላለመቆጣት ብሎ እንድትነሳ ሊነግራት ሲል ኤቤኒ ራሷ ምንም ችግር እንደሌለው ነግራት አንድ ጊዜ አብሯት ወደ ውጭ እንድትወጣ ትጠይቃታለች። ይህንን ብላም ማርትሬዝም ጭምር አብሯት እንዲመጣ ካደረገች በኋላ ወደ ውጭ ወስዳቸው የሸጡትን መኪና ታሳያቸዋለች። እነሱም ግራ በመጋባትና በመደሰት ውስጥ እያሉ ኤቤኒ መልሳ የሸጠላትን ሴት እንዳገኘቻትና ገንዘብ ትንሽ ጨመር አድርጋ እንደገዛቻቸው ታስረዳታለች። ቀጥላም የመኪናውን የጀርባ በር ከፍታ ያዘጋጀችላቸውን ሌላ surprise ስታሳያቸው ጆቫና ከመኪና ውስጥ ወጥታ ቤተሰቧን በደስታ ትቀላቀላለች። ኤቤኒም ቀጠል አድርጋ ዳኛውን እንዳናገረችና የጆቫና የእስር ትዕዛዝ ወደ ጊዜያዊ የመንጃ ፍቃድ እገዳና 50 ሰዓት የማህበረሰብ ድጋፍ እንደተቀየረላት ታስረዳቸዋለች። በዚህም ሳታበቃ ጋዜጣና ሚዲያ ላይ ወጥቶ የነበረውን ሀሰተኛ መረጃ አስቀይራ ሙሉ ቤተሰቡን ከስም ማጥፋት እንደታደገቻቸው ታስረዳቸዋለች። ማርትሬዝም የሚለውን አጥቶ ኤቤኒን በድጋሚ እያመሰገነ ፈጣሪ ውለታዋን እንዲመልስላት ይባርካታል። እሷም መልሳ እሁድ church እንገናኝ ብላቸው ተሰነባብተው ይለያያሉ።